ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የጋብቻ ማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎ የሚተንፍሱ ፕሮግራም ነው። ወደ ውጭ ወደ ውስጥ እስቲ በላ ተንፍስ ዶክተሩ ይልሃል። ውጤቱንም አይቶ መድኃኒቱን ያዛል። የላይኛው ዶክተር ግን ከታችኛው ዶክተር ስራው ይለየዋል። ህመሙን በመድኃኒት መች ያስታግሰዋል? ራሱን ህመሙን እንዲሄድ ያዘዋል። ራሱን ህመሙን እንዲሄድ ያዘዋል። ዛሬ የትዳራችሁ ህመም፣ የቤታችሁ ህመም፣ የስጋችሁ ህመም በእግዚአብሔር ስም ይታዘዛል፣ ይወገዳል። ዛሬ የማካፍላችሁ ቃል ርዕሱ ጌታ ሿሚም ሻሪም ነው የሚል ነው። ደግማለሁ፣ ጌታ ሿሚም ሻሪም ነው። ሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ነው የሚገኘው። በእርግጥ ከ30 ጀምሮ አነባለሁ። 40 ዓመት ሲሞላው የጌታ መልአክ በሲና ተራራ በምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶ ባየው ተደነቀ። ሊመለከትም ሲቀርብ የጌታ ቃል እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። ጌታም የቆምክባት ስፍራ የተቀደሰች ምድር ናትና የእግርህን ጫማ አውልቅ፣ በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ አለው። አሁንም ና ወደ ግብፅ ልክሃለሁ አለው። ቁጥር 35 ላይ ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። በእኛ ላይ ሹምና ፈራጅ እንድትሆን ያደረገህ ማን ነው ብለው ባሉት ላይ እግዚአብሔር ሹምና ፈራጅ አድርጎ ላከው ይላል። ርዕሴ ጌታ ሿሚም ሻሪም ነው የሚል ነው። ለተገፋችሁ ሰዎች የመልእክት፣ ለተናቃችሁ ሰዎች፣ የትም አትደርሽም ለተባላችሁ፣ የትም አትደርስም ለተባላችሁ፣ መጨረሻ አያምርም፣ መጨረሻሽ አያምርም ለተባላችሁ የምስራች፣ መጨረሻሽ በኔ እጅ ነው ይላል ጌታ። መጨረሻ በኔ እጅ ነው። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ እንደሚል የእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል መጽሐፍ ቅዱስ። የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል። የእግዚአብሔር ቃል ወደ አንቺ እየመጣ ነው እቴ። የእግዚአብሔር ቃል ወደ አንተ እየመጣ ነው ወንድሜ። ርዕሱም እንደዚህ የሚል ነው፣ ጌታ ሿሚም ሻሪም ነው። ሰው አይደለም የሚሾመው፣ ሰው አይደለም የሚሽረው። ሰው ምክንያት ነው። ምንጩና ባለ ስልጣኑ ግን ጌታ ነው፣ እግዚአብሔር ነው። ይህንን መልእክት ይህን ስብከት የሰበከው እስጢፋኖስ ይባላል። እስጢፋኖስ ከመወገሩ በፊት ለእስራኤላውያኖች የእግዚአብሔርን ታሪክ የሰራውን ከድሮ ጀምሮ እስከዛ እሱ እስካለበት ዘመን ድረስ ይናገር ነበር። አንዱ ሲናገር ሹምና ፈራጅ በእኛ ላይ አደረገ ብለው ያሉትን ይህን ሙሴን እግዚአብሔር ሹምና ፈራጅ አድርጎ ላከው ይላል። ዛሬ አንድ የሚልከው ሰው አለው እግዚአብሔር ከዚህ መካከል። በተናቀበት ሰፈር እህቴ፣ በተናቅሽበት ሰፈር እግዚአብሔር ሊያከብርሽ መጣ። በተናክበት አካባቢ እግዚአብሔር ሊያከብርን መጣ። በተናቅንበት አገር ላይ ሊያከብረን መጣ እግዚአብሔር። እሱ ሹምና ፈራጅ በእኛ ላይ ማን አደረገ ባሉት ሰዎች ላይ ሹምና ፈራጅ አድርጎ ባለስልጣን አድርጎ በሙሉ ጉልበት በሙሉ ኃይል ላከው ይላል። እግዚአብሔር የተመሰገነ ይሁን። ዛሬ ሶስት ነገር ነው መናገር የምፈልገው በዚህ መልእክት ላይ። አንደኛ፣ የተናቀውን የሚያልቅ ጌታ ትልቅ ነው ብያለሁ። የተናቀውን የሚያልቅ ጌታ ትልቅ ነው። ትልቁ ጌታ ካንቺ ጋር ነው። የተናቅሽውን የሚያንቅ፣ የተናካውን የሚያልቅ ትልቁ ጌታ ካንተ ጋር ነው። ይኸው ቁጥር 35 ላይ ሐዋርያት ሥራ 7:35 ላይ ምን ይላል? ሹምና ፈራጅ በእኛ ላይ ያደረገ ማን ነው ብለው በናቁት ፊት ሹምና ፈራጅ አድርጎ መልሶ ላከው ይላል። ግን ከመላክ በፊት ብዙ የምናልፍበት ነገር አለ። የእግዚአብሔር ማሰልጠኛ ጣቢያ ይባላል። ሙሴ የእግዚአብሔር ማሰልጠኛ ጣቢያ።
እግዚአብሔር ውርሶ አስገብቶ አይደለም የሚያሰለጥነው፣ ምድረ በዳ ወስዶ ነው። እና እረኛ አርጎ 40 ዓመት የሙሴ ህይወት በሶስት ምዕራፍ የተከፈለ ነው። በሶስት ምዕራፍ ማለት 3 40 40 ማለት ትችላላችሁ። የመጀመሪያው 40 በግብፅ በፈርዖን ቤት ውስጥ 40 ዓመት ኖረ። ሁለተኛው 40 በምድረ በዳ የዮቶርንም በጎች እየጠበቀ በዚያ ነው በእሳት የተገለጠለት። ሶስተኛው 40 ደግሞ እስራኤልን ከግብፅ አውጥቶ በምድረ በዳ 40 ዓመት መራ። እግዚአብሔር የተባረከ ይሁን። የትኛው እድሜ ላይ ትሆኑ ያላችሁት? እኔ ሁለተኛው ምዕራፍ ውስጥ ገብቻለሁ። ምዕራፍ 1 ከ40 በፊት ያለው ነው። ከ40 በፊት ያለው በሙሴ ህይወት መሰረት ስንሄድ እኔ ሁለተኛው ምዕራፍ ደርሻለሁ እና ሁለተኛው ምዕራፍ ላይ ነው ያለው። ሶስተኛው ምዕራፍ እደርሳለሁ ወይስ አልደርስም? የእግዚአብሔር ፈቃድ ነው የሚሆነው። አያሳስበኝም። እኔ ግን ዛሬ በጊዜ የእግዚአብሔርን ፈቃድ አገልግዬ ለማለፍ ሌት ተቀን እጥራለሁ። ስሙ የተባረከ። እና ሶስተኛው ምዕራፍ ደግሞ 120 ዓመት እስኪሆነው ድረስ ያገለገለው ነው። እግዚአብሔር በሁለተኛው ምዕራፍ ላይ ተገለጠ። በምዕራፋችሁ በእድሜያችሁ ምዕራፍ ላይ በሁለተኛውም ይሁን በመጀመሪያው ላይ የሚገለጥላችሁ ሰዎች አላችሁ። በተናቃችሁበት ሰፈር ሊያከብራችሁ እግዚአብሔር እየመጣ ነው። የተናቀውን የሚያልቅ ጌታ ትልቅ ነው። ሙሴ አልችልም አለ። ይሄ መልእክት ሲመጣለት እኔ አልችልም አልችልም ስንል ትችላለህ እያለ የሚያከብር አምላክ የኔና የእናንተ አምላክ ነው። አልችልም አለ። በእሳት ተገለጠለት ይላል። በእሳት ቁጥቋጦ ይነዳል ግን አይቃጠልም። እሳቱ ይነዳል ግን ቁጥቋጦ አያርም። ይሄ ታምር ምንድን ነው ብሎ ሙሴ ለማየት ጠጋ ሲል ይሄንን የማደርገው የአባቶች የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ። ስለዚህም የሕዝቤን መከራ ስላየው ልልክህ አሁን መጣሁኝ አለው። እግዚአብሔር የተባረከ ይሁን። እግዚአብሔር በእሳት ይመልሳል፣ በእሳት ደግሞ ያመላልሳል። ስሙ የተባረከ ይሁን። እነሆ እነ ኤልያስ ሲጸልዩ በእሳት መለሰ። ለነ ሙሴ ጸሎታቸውን በእሳት መለሰ። እነ አብርሃም ሲድራቅ፣ እነ ይስሐቅ ሲድራቅ፣ ሚሳቅ አብደናጎምን ደግሞ በእሳት ውስጥ አመላለሰ። እግዚአብሔር በእሳት ይመልሳል፣ በእሳትም ውስጥ ያመላልሳል። ስሙ የተባረከ ይሁን። ምክንያቱም ራሱ እግዚአብሔር የሚባላ እሳት ነው ይላል መጽሐፍ ቅዱስ። ስለዚህም የተናቀውን የሚያልቅ ጌታ ትልቅ ነው። ኃጢአታችን መከራችንን በእሳቱ እየበላ እኛን በእሳቱ ውስጥ እያሳለፈ የሚያከብረን አምላክ ስሙ የተባረከ ይሁን። እረኛውንና ነውረኛውን የሚያከብር እግዚአብሔር ነው። ሙሴ እረኛ ብቻ አይደለም። ሰውን መግደል ደግሞ ነውር ነው። ያንን ግብፃዊ ገደለው። በምንም ሁኔታ ይሄንን እግዚአብሔር አይቀበልም። ግን ዳዊትም እንደዚሁ እረኛ ነው። ግን የአቢጊን ባል ደግሞ ገደለው። በጦር ሜዳ ልኮ አስገደለው ማለት ነው። እነዚህ እረኞች ብቻ አይደሉም፣ ነውረኞችም ናቸው። ሰው መግደል ነውር ነው። ግን ወደ እግዚአብሔር ስንመለስ ንስሐ ስንገባ እግዚአብሔር ያን በደላችን ሁሉ ይተውና ያከብረና መሳሪያ አድርጎ ሰው ገዳዮቹን ሰው አዳኝ አድርጎ ይልካል። ስሙ የተባረከ ይሁን። ጳውሎስ ሰው ገዳይ ነበረ። ለመግደል ፈቃድ አውጥቶ ሲሄድ እግዚአብሔር ከሰማይ ተገለጠና ከነ license ኡ አደባየው በምድረ በዳ ላይ። ስሙ የተባረከ ይሁን። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለና በምድረ በዳ ላይ ጣለው የሚለው አማርኛ ትንሽ ቀለል ስለሚል ነው አደባየው ያልኩት። አደባየው በቃ መሬት ላይ አደባየው ከነ license ኡ። ከዛም በኋላ እግዚአብሔር license ኡን አቃጥሎ ገዳዩን አዳኝ አድርጎ ላከው። በእኛ ላይ ሹምና ፈራጅ ያደረገ ማን ነው ባሉት ላይ ሹምና ፈራጅ አድርጎ ላከው። ገዳዩን አዳኝ አድርጎ ላከው። ክፉ ተናጋሪውን የምስራች ተናጋሪ አድርጎ ላከው። ሙሴ ከውሃ የወጣ ነው። ሙሴ ማለት ራሱ የፈርዖን ልጅ ስታወጣለት ከውሃ አግኝቼዋለሁ ስትል ሙሴ አለችው ይላል። ከውሃ የወጣ ማለት ነው ትርጉሙ። እግዚአብሔር ከውሃ ያወጣል፣ ሲፈልግ ደግሞ ጠላትን በውሃ ይውጣል። ሃሌሉያ፣ ስሙ የተባረከ ይሁን። እግዚአብሔር ሙሴንና ሕዝቡን ከቀይ ባህር ከዮርዳኖስ ከባህሩ አወጣ፣ ከውሃ አወጣ፣ ከቀይ ባህር አወጣ። ጠላቶቻቸውን ደግሞ በውሃ ዋጠ። እግዚአብሔር ሲፈልግ ከውሃ ያወጣል፣ ሲፈልግ በውሃ ይውጣል። እግዚአብሔር በሳት ይመልሳል፣ ሲፈልግ በሳት ያመላልሳል። He is El Shaddai፣ ሁሉን ቻይ ነው እሱ። ስሙ የተባረከ ይሁን። የጌታ ሿሚም ሻሪም ነው። ማንም አይደለም የሚሽርህ፣ ማንም አይደለም የሚሾምህ። የሚሾምህ ጌታ ነው፣ የሚሽርህ ጌታ ነው። ባለህበት ጠብቅ ወንድሜ፣ ባለሽበት ጠብቅ እህቴ።
ጌታ ሿሚሽም ሻሪም እሱ ነው። ስሙ የተባረከ ይሁን። ለዚህ ነው ለመንግስት ባለስልጣን ተገዙ እያልን የምናስተምረው አገልጋዮች። ለምን? የእግዚአብሔር ቃል ስለሚል የሚሾም እግዚአብሔር የሚያወርድም እግዚአብሔር ነው። እግዚአብሔር በሾመው ላይ እኛ ክፉ ነገር መናገር የለብንም። ሀሳብ gentle በሆነ መንገድ ሀሳብ መስጠት እንችላለን። ጨዋ በሆነ መንገድ ሀሳባችንን መግለጽ እንችላለን። እነሆ ፍትህ ሲጓደል ዝም ማለት የለብንም። ግን ዝም ብሎ በስድብ ቃል፣ በማንቋሸሽ፣ በማይሆን ethics በተበላሸ አይደለም። ምክንያቱም እግዚአብሔር ነው የሚሾም፣ እግዚአብሔር ነው የሚሽር። ስሙ የተባረከ ይሁን። ጌታ ሿሚም ሻሪም ነው። በእኛ ላይ ሹምና ፈራጅ ያደረገ ማን ነው ብለው በናቁት ላይ መልሶ ይሄን የተናቀውን ሙሴን ሹምና ፈራጅ አድርጎ በሙሉ ስልጣን ላከው ይላል። እግዚአብሔር ሲሾም ስልጣን ጋር ነው። ሰው ሲሾም ሊቀመንበር ሲል የሊቀመንበርነቱን ሹመት ይሰጣል። ግን የሊቀመንበርነቱን ስልጣን ግን exercise እንድናደርግ አይፈቅድም ብዙ ጊዜ ሰው። እግዚአብሔር ግን ከስልጣን ጋር ሙሴን ላከው። ትዝ ይላችኋል፣ በፈርዖን ቤት ውስጥ እነሆ ሙሴ በትሩን ሲወረውራት እባብ ሆነች ይላል። ሌሎች ጠንቋዮችም ነበሩ እዚያ ቤተ መንግስትና እነሱም በትራቸውን ሲወረውሩ የእነሱም ጠንቋይ ሆነ፣ ማነው እባብ ሆነ የእነሱም የጠንቋዮቹም። ሙሴ ደነገጠ። ግን መጨረሻ ላይ የሙሴ በትር የሙሴ እባብ ሌሎችን እባቦች ሁሉ ውጣ ቀጥ ብላ በትር ሆና ቆመች። እንደገና የሌሎቹ ባዶ ቀረ። ጠንቋዮቹንም ጠቋሚዎቹንም የሚያሳፍር ጌታ የኔና ያንቺ ጌታ ነው። የኔና የአንተ ጌታ ጠንቋዮችንም ጠቋሚዎችንም በአንተ ላይ ጣታቸውን የሚጠቁሙትን በአንቺ ላይ ጣታቸውን የሚጠቁሙትን በክፉ ጠንቋዮቹንም ጠቋሚዎቹንም የሚያሳፍር ጌታ የኔና ያንቺ ጌታ ነው። ባለስልጣን አድርጎ ወደ ተናቅሽበት ሰፈር ይልክሻል ጌታ። እየመጣ ነው ጌታ። ወደ ተናክበት ሰፈር፣ ወደ ተናክበት ቤተክርስቲያን በሙሉ ኃይል በሙሉ ስልጣን ሃሌሉያ ይልካል ጌታ። ከምትናገረው ላይ ማንም እንዳይጨምር አድርጎ የምትናገረውን ቃል በቂ አድርጎ የምትናገሪውን ቃል በቂ አድርጎ ማንም እንዳይጨምር አድርጎ እግዚአብሔር ይልክሻል። ጌታ ሿሚም ሻሪም ነው። ሁለተኛ፣ አንደኛው የተናቀውን የሚያልቅ ጌታ ትልቅ። ሁለተኛ ወዳለንበት የሚደርስ ጌታ ኢየሱስ ነው። ወዳለንበት ቦታ የሚደርስ ጌታ ብቻ ነው። በዚህ ቦታ ላይ እንደዚህ ይላል፣ እኔ አባቶቼ አብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ ይላል። ወደ እርሱ መጣ። ሙሴ ወዳለበት ወደ ምድረ በዳው ከብት በጎች ወደሚጠብቅበት ወደ እርሱ መጣ። እግዚአብሔር ወዳለሽበት ቦታ ይመጣል። አንዳንድ ሰዎች church ሲሄዱ ጸሎታቸው የሚሰማ ይመስላቸዋል። ጂኒ የሚወጣላቸው የሚፈወሱት church ሲሄዱ ይመስላቸዋል። Church የምንሄደው ለ fellowship ለቅዱሳኖች ጋር ህብረት ለማድረግ ነው። ለመፈወስ እግዚአብሔር ባለንበት ቦታ ይመጣል። ብቻ እኛ እሱን እንመነው። ቦታ አይወስነውም። ጌታ ከቦታ ውጭ ነው። Geography ና boundary አይወስነውም፣ አይይዘውም። ጌታ ወዳለንበት የሚደርስ ጌታ ኢየሱስ ነው። በዮሐንስ ወንጌል ምዕራፍ 9 ላይ ምን ይላል? እነሆ ብዙ ዘመን ሽባ እንደነበረ እንዲሁ እንደነበረ አውቆ ወደ እርሱ መጣ ይላል። ወደ እርሱ መጣ እና እንደዚህ ያለው አልጋህን ተሸክምና ሂድ አለው። ወደ እርሱ መጣ። ወዳለሽበት ይመጣል። ወዳለህበት ይመጣል። ሙሴ ወዳለበት ወደ ምድረ በዳ መጣ። ለአገሩ እንግዳ ለሰው ባዳ ሆነሽ ባለሽበት ቦታ፣ እነሆ ብቸኛ በሆንሽበት ቦታ፣ እነሆ ምንም ክርስቲያን በሌለበት፣ ጭራሽ አንቺ አበሻ የሚባል በሌለበት ቦታ ነው ያለሽው። ብቻዬን ነኝ በነጮች መሃል በጥቁሮች መሃል ትያለሽ። እግዚአብሔር ለሀገሩ እንግዳ ለሰው ባዳ ለሆንሽው ለአንቺ እግዚአብሔር ለአንቺ ባዳ አይደለም። እግዚአብሔር ይመጣል። እግዚአብሔር ባለሽበት ቦታ ይመጣል። በታማኝነት ጠብቂው። አምላክሽ አይወስነውም፣ ቦታ አይወስነውም፣ ድንበር አይወስነውም። ሙሴ ወዳለበት ቦታ መጣ። እግዚአብሔር ተመሰገነ። ስለዚህ ወዳለንበት ቦታ ይመጣል። ሶስተኛ የህዝቡ መከራ የሚከላ እግዚአብሔር ነው። የህዝቡን መከራ የሚከላ እግዚአብሔር ነው። የሚያስወግድ ማለት ነው። የሚከላ የሚለው አማርኛ የሚያስወግድ ማለት ነው። እዚህ ሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይ በግብፅ ያሉትን የህዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ፣ አሁንም ወደ ግብፅ እልክሃለሁ ይላል። የህዝቤን መቃተታቸውን የሚል ቃል አለ። እህቴ ሌት ተቀን የምትቃትችውን ያውቃል ጌታ።
ሌት ተቀን የምትቃትተውን ወንድሜ ያውቃል ጌታ። በጓዳ ሆነ በጓዳሽ ሆነሽ እግዚአብሔር ይመጣል። የህዝቡን መከራ የሚከላ እግዚአብሔር ይመጣል። እግዚአብሔር ከህዝቡ ጋራ ነው ያለው፣ ከህዝቡ ጋራ ነው። እንኳን እግዚአብሔር ሙሴ ራሱ ከእግዚአብሔር ህዝብ ጋር መከራን መረጠ ይላል። ምክንያቱም እግዚአብሔር የህዝቤን መከራ አይቻለሁ ስላለ ሙሴም ከፈርዖን የልጅ ልጅ ከሚባል ይልቅ፣ የፈርዖን ቤት ውስጥ የልጅ ልጅ ከመባል ይልቅ ከእግዚአብሔር ህዝብ ጋር መከራን መርጦ ከህዝቡ ጋር ወጣ። እግዚአብሔርም አከበረው። የተናቀውን የሚያልቅ ጌታ ትልቅ፣ ወዳለንበት የሚደርስ ጌታ ኢየሱስ፣ የህዝቡ መከራ የሚከላ እግዚአብሔር ነው። የህዝቡ መከራ የሚያስወግድ እግዚአብሔር ነው። እግዚአብሔር ህዝቡን ያድናል። ሙሴን ላከው፣ ወደ ግብፅ ሄደ፣ ፈርዖን ፊት ቆመ። በእኛ ላይ ሹምና ፈራጅ ያደረገ ማን ነው ብለው ባሉት ላይ ሹምና ፈራጅ አድርጎ ላከው ይላል። ስለዚህ እዚያ ጋር ሄዶ በህዝቡ በሙሴ ፊት ቆመ፣ በፈርዖን ፊት ቆመ እና እንደዚህ አለ፣ እግዚአብሔር የኔ አምላክ ህዝቤን ልቀቅ ይልሃል አለ። የሚገርም ነው፣ ቃላቱ ራሱ ደስ ይላል። ህዝቡን ልቀቅ አላለም፣ ህዝቤን ልቀቅ ነው ያለ። አያችሁ፣ ህዝቡን እና ህዝቤን የሚለው አማርኛ የተለያየ ነው። ህዝቡን ማለት የትኛው ህዝብ ነው? ህዝቡን ልቀቅ። ህዝቤን ግን ባለቤት አለው ህዝቡ ማለት ነው። አንድ ባለቤት አለው፣ ህዝቤን፣ የኔን ህዝብ፣ እሱም እግዚአብሔር ነው። ዛሬም እግዚአብሔር እንደዚህ ይላል፣ ልጄን ተዋት ይላል። የኔን ልጅ ተይ ተው ይላል። ልጄን ተወው ይላል እግዚአብሔር። ስሙ የተባረከ ይሁን። እግዚአብሔር ህዝቡን ያድናል። ህዝቤን ልቀቅ አለ። የኛ አባት ነው እሱ፣ የኛ ባለቤት ነው እሱ። እስኪ እንደዚህ ብላችሁ ጻፉ። ማንኛውም ሰው ይሄን ጻፉልኝ። የኔ አባትም የኔ ባለቤትም እግዚአብሔር ነው ብላችሁ ጻፉ። ሃሌሉያ። የኔ አባትም የኔ ባለቤትም እግዚአብሔር ነው። የሚያዝብኝ፣ የሚያወጣኝ፣ የሚያገባኝ ባለቤቴ አባቴ እግዚአብሔር ነው። ያንቺ አባትም ያንቺ ባለቤትም እግዚአብሔር ነው። ያንተ አባትህም ያንተ ባለቤትህም እግዚአብሔር ነው። ባለቤት ማለት የሚያወጣ የሚያገባ መሪህ እንደማለት ነው። መሪህ እንደማለት ነው። አዛዡ አንተ ላይ የሚያዝ እግዚአብሔር ነው። ህዝቤን ልቀቅ አለ። ህዝቤን ልቀቅ ይልሃል እግዚአብሔር አለ። ሹምና ፈራጅ ማንህ ባሉት ላይ ሹምና ፈራጅ አድርጎ ላከው ይላል። ስሙ የተባረከ ይሁን። ጌታ ሿሚም ሻሪም ነው። ባለህበት ጠብቅ ወንድሜ፣ ባለሽበት ጠብቅ እህቴ። ጌታሽ ሿሚም ሻሪም ነው። የተናቀውን የሚያልቅ ጌታ ትልቅ፣ ወዳለንበት የሚደርስ ጌታ ኢየሱስ፣ የህዝቡ መከራ የሚከላ እግዚአብሔር ታላቅ ነው። ባላችሁበት ቦታ ጠብቁ። ጌታ ሿሚም ሻሪም ነው። ጌታ ሿሚም ሻሪም ነው። አሜን።